ሰላም ሰላም፣ ጤና ይስጥልኝ። ለዚህ ቻናል አዲስ የሆናችሁ ቤተሰብ በመሆን subscribe አድርጉ። ሁሉ ሰላም እግዚአብሔር ይመስገን፣ ከኔ ጋር ሁሉ ሰላም ነው። እንግዲህ ሰሞኑን በምንሰማው ነገር በጣም ያሳዝናል። በጣም ነው ልብ የሚነካው ማለት ነው። ትናንት ወዲያ ቤሩት ላይ የደረሰው ፍንዳታ እንደምታዩት ነው። እንደዚህ ነው እንግዲህ እህቶቻችንና በጣም ወንድሞቻችን የተጎዱ ወንድሞች ህይወታቸውን ያጡም አሉ። በጣም ያሳዝናል ማለት ነው። ትናንትና ደግሞ ዱባይ እንደምታዩት እንደዚህ በኤሌክትሪክ አደጋ ነው ምክንያቱም የተነሳው ማለት ነው። ኤሌክትሪኩ በመያያዙ ይህ ሁሉ አደጋ እንዲደርስ አድርጎታል። በጣም ያሳዝናል ማለት ነው። እንግዲህ ዱባይ ላይ ይሄ እንደዚህ በጣም አደገኛ የሆነ እሳት ነበረ። በጣም ነው የሚያሳዝነው እውነት ለመናገር ማለት ነው። ትናንት ወዲያ ቤሩት፣ ከትናንት ወዲያ ቤሩት ነበር። ትናንት ደግሞ ዱባይ ነው እንደዚህ ሆነው በጣም ያሳዝናል። እንግዲህ እግዚአብሔር ሆይ እንዲያው ምሕረቱን እሱ ይላክልን። እንግዲህ በሀገራችን በሰው ሀገር ሆነን ወደ ሀገራችን እናስባለን። የሀገራችን ሕዝብ ደግሞ ወደኛ ያስባል። በጣም ነው የሚያሳዝነው። እንግዲህ ዓለማችን ወደዚህ እየሄደች እንደሆነ አልታወቀም ማለት ነው። ፈጣሪ እንግዲህ እሱ ቸርነቱን ይላክልን። በጣም ያሳዝናል። በጣም ነው እንግዲህ ምን ያክል ሰው ይጎዳ እስካሁን መግለጫ የተሰጠ ነገር የለም ዱባይ ላይ ማለት ነው። ቤሩት ላይ ግን የተወሰኑ እህቶቻችን ተጎድተዋል። አንድ ወንድማችንም ህይወቱ አልፏል። ለእሱም ነፍስ ይማርልን ብለናል። በጣም ነው የሚያሳዝነው። በጣም ነው በጣም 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 የሆነ አደገኛ የሆነ ሰዓት ነበረ። ይገርማል። በኤሌክትሪክ ነው እንግዲህ እንደዚህ የሆነው። በጣም ነው የሚያሳዝነው። እውነት ለመናገር በጣም ነው የሚያሳዝነው ማለት ነው። እንግዲህ ፈጣሪ እሱ ምሕረቱን ይላክልን። በዱባይም በቤሩትም ያላችሁ ወንድሞች እንግዲህ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። በተለይ በዱባይ የምትኖሩ እህቶች ደግሞ ወደ ሀገራችሁ ለመሄድ ያሰባችሁ የኮሮና በሽታ ሳትመረመሩ ወደ ሀገር መሳፈር አትችሉም። ይህም መረጃ በዚሁ ጠቆም አድርጌለት ግዴታ ምርመራ ማድረግ አለባችሁ። ልትሄዱ 3 ቀን ትኬት ተቆርጦ 3 ቀን ሲቀራችሁ ምርመራውን ማድረግ አለባችሁ። ካልሆነ ግን በፍጹም ወደ ኢትዮጵያ መሳፈር አትችሉም። ኢትዮጵያ ቀርቶ እዚህ አየር መንገድ አይልካችሁም፣ ወደ ኢትዮጵያ ይመልሳችኋል። በዚህ ነገር እንዳትሸወዱ ለማለት እወዳለሁ። በዚሁ ለማሳሰብ ማለት ነው። በጣም ብዙዎቹ ተሸውደዋል። በጣም ብዙዎቹ ተሸውደዋል። ችግር የለውም እያሉ ትኬት እየቆረጡ አየር መንገድ ወስደው እየጣሏቸው ነው። በቅርቡ ማቃት አንዲት ሴት በጣም 2-4 ዓመት የሰራችበት ቤተሰብ ነው ወስደው አየር መንገድ እንደዚሁ እየጣሏት ልክ እንደ ቆሻሻ ብላችሁ እዩት። አየር መንገድ ነው ወስደው የጣሏት። በጣም ነው ልቤን የነካው። ልጅቷ የምታውቀው ሰው የላትም። ግን ከዛ ከሄደች በኋላ እንግዲህ እዚህ ጋር ምርመራ ሳታረግ ነው የሄደችው። ችግር የለውም ምንም ችግር የለም ብለው ነው የወሰዷት አየር መንገድ። አየር መንገድ ከደረሰች በኋላ ግን አናሳልፍም ነው ያሏት። ምርመራውን ካላደረግሽ አትሄጂም ነው ያሏት። በጣም ነው ልቤን የነካው። በዱባይ ከሌቱ እንግዲህ ከጠዋቱ ማለት ይቻላል 11 ሰዓት 5 ሰዓት ማለት ነው። በዱባይ 5 ሰዓት ላይ አየሩ ተነስቶ ሂዷል። እሷ ግን ቀርታለች፣ አልሄደችም ማለት ነው። ልጅቷ አጋጣሚ ያው ከኔ ጋር በደንብ ቅርብና ትውውቅ ስላለን ደወለችልኝ። ስደውልልኝ ግን ምን ማድረግ አልቻልኩም ማለት ነው። በጣም ነው ያዘንኩት። መጀመሪያም ሳትመረመር እንዳትወጪ ብያት ነበረ። ምን ማድረግ ስለማልችል እንግዲህ ያው ወገን ለወገን ደራሽ ነውና ሹፌር ልኬ እንድትመለስ አድርጊያታለሁ ለጊዜው ማለት ነው። እና በጣም አስቸጋሪ ነው። ምርመራ ካላደረጋችሁ መሳፈር አትችሉም። ምርመራውን በግድ በግድ ማድረግ አለባችሁ ማለት ነው። ካልሆነ ግን እነሱ ብር ያለ ማውጣት ሲሉ ችግር የለም እያሉ እየወሰዱ አየር መንገድ እየጣሏቸው ነው። ራሳችሁን ጠብቁ እህቶቼ፣ ወንድሞቼ፣ ወደ ሀገር ለመሄድ ያሰባችሁ በዚህ አጋጣሚ ይህን ለመናገር ወዳለሁ። ራሳችሁን ጠብቁ። ምርመራ ሳታደርጉ ከቤት ምንም ቀስቀስ እንዳትሉ እንዳትወጡ እላለሁ። እህቶቼ ራሳችሁን ጠብቁልኝ። እንግዲህ ከመጣው ሁሉ ፈጣሪ እሱ ይጠብቅልን ይጠብቀን። ባላችሁበት ሁሉ መድኃኒዓለም ጥላ ከለላ ሆናችሁ ይህን ለማለት ነው። እህት ወንድሞቼ ራሳችሁን ጠብቁ። ስትሄዱ እንዳልኳችሁ ምርመራውን ሳታደርጉ ከቤት እንዳትወጡ።
ብያለሁ። እህት ወንድሞቼ አስቡበት። ዝም ብላችሁ እነሱ ችግር የለም ስላሏችሁ ወጥታችሁ እንዳትሄዱ ምርመራውን ሳታደርጉ ማለት ነው። እነሱ ጣጣ የለም እናቴ፣ ያንተ የትም ውደቅ የትም ከቤታቸው ከወጣህ የራሳችሁ ጉዳይ ነው። ስለዚህ አዛ ሄዳችሁ ደግሞ በጣም ችግር ላይ ነው የምትወርቁት። ምርመራ ሳታደርጉ እንዳትወጡ እህት ወንድሞቼ፣ ሰላማችሁ ይብዛ። እንግዲህ በጸሎታችሁ አስቡን። እንግዲህ ፈጣሪ ሀገራችንም ሰላም ያርግልን። እንደዚህ በምሰማው ሀገር ዓለማዊም ቢሆንም እንግዲህ የሌላው ዓለም ቢሆንም እንግዲህ ሰላም ያርግልን። ባለንበት ሁሉ መድኃኒዓለም የሚጠብቀን። ሰላማችሁ ብዝት ይበልልኝ። ኢትዮጵያኖች ሁላችሁም ሰላማችሁ ብዝት ይበል። ራሳችሁን ጠብቁልኝ።